ትግራይ የኢትዮጵያ ናት እንጂ የህወሓት አይደለችም። ማነህ ማን ነው ያለኝ እሱ ራሱ ማን ነው? ሰው ከመሆን በላይ ማንነት ምንድን ነው? በማለት ብዙሃኑ የኢትዮጵያ ሕዝብ ለብሔር ፖለቲካ ጀርባውን ከሰጠ ሰንበትበት ያለ ሲሆን፣ አወኩሽ ናኩሽ በሚል ጠባብ እይታቸው ገሚሱ ላይ የነበረው ይሄ ቫይረስ ተነቅሎ የማይጠፋ መስሏቸው አሁንም እየተፍጨረጨሩ ቢሆንም፣ ስትሄድ የመታ እንቅፋት ስትመለስ ከደገመ እንቅፋቱ አንተነ በማለት ህዝቡ እየተሳለቀባቸው ይገኛል። በሽታዬ ለምን አይተወኝም በማለት እልህ ውስጥ ከመጋባት ልብን ከፍቶ የሚፈውስ ሀሳብ እንዲገባ ከማድረግ ውጪ፣ የትኛውም ገንዘብ ስላለክና ወደ አንድ የሚመጡትን ሀሳቦች መቃወም እስካላቆምክ ከብሔር ፖለቲካው የውስጥ ካንሰር እፈወሳለሁ ማለት ዘበት መሆኑ ግልጽ ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
የሰው ልጅ በመካከሉ ያሉትን ልዩነቶች በሰላም የሚፈታበት ጊዜ እጅጉን ናፍቆናል። ለምንድን ነው የኢትዮጵያ ሕዝብ በሰላም የማይኖረው? ያለ ጦርነትም ሕይወት ራሷ አጭር ናት። ዝና ሞላጭ እንደሆነ ዘንግተው በብሔር ዘብነት ለመታወቅ ኢትዮጵያ የሀገር እንጂ የብሔር ጀግና በታሪኳም አፍርታ በማታውቅበት ዘመን ውስጥ የአህያ ባል ከጅብ አያስጥልም እንዲሉ የብሔር ትርክታቸውን ሲዶልቱ ከርመው በአሸባሪዎች አጸፋዊ ምላሽ ንጹሐን ሲገደሉ ግን አሸባሪዎችን ጫካ ድረስ ሄዶ ከመፋለም ይልቅ ምላስ ማስረዘሙን ቀጥለውበታል። በሁለቱ የጡት ነካሾች ኦነግ ሸኔና ህወሓት እየተፈጸሙ ያሉት የንጹሐን ግድያዎች መቋጫ እንዲገኝላቸው አማራጭ ነው ብለን ዘመቻ የተነሳንበት ጉዳይ ቢኖር የብሔሪዝም ቫይረስ ተጠቂዎችን ወደ ለይቶ ማቆያ እንዲገቡ ጠንክረን መስራት ወደ ውስጥ የሚያስለቅሰንን በሽታ ከምንጩ ነቅሎ ለመጣል መፍትሄ በመሆኑ ወገባችንን ጠበቅ አድርገን መፋለሙ የውዴታ ግዴታ ሆኗል። ይህ ቫይረስ ከሀገራችን እንዲጠፋ ሁሉም ከወገኑ ብቻ ጨብጫቢነት ወደ የአንድነት ከበሮ መደለቅ እስካልተገባ ድረስ ኢትዮጵያዊነትን የሚያቀነቅነው በምላስ ብቻ መሆኑን ያረጋግጣል። አንዱ ከራሱ አልፎ ለሌላው ብሔር፣ ከሌላው አልፎ ለሁሉም ብሔር እስካልቆመ ድረስ መድኃኒት የሌለውን በሽታ ታቅፈን ያለ ዕድሜያችን የምንቀጠፍ ሲሆን፣ ኢትዮጵያዊነትን ከውስጣችን ነቅሎ የብሔርተኝነትን መርፌ የወጋውን ከሃዲ ቡድን ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን መፈጸም የምንችለው አንድ ሆነን ለአንድነት ስንቆም ብቻ ነው። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በግንባር መረጃችን ሁመራ ህልም የሆነበት በሜጀር ጀነራል ሙዘይ የሚመራው የአሸባሪ የህወሓት ጦር ከ10,000 በላይ የሚሆኑትን ታጣቂዎች አጥቷል። የሁመራን ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዘይ የሚመራው የህወሓት የሽብር ቡድን ተደጋጋሚ ሽንፈትና ውርደቱን ተከናንቧል። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዘይ የሚመራው የህወሓት ኃይል በቅርቡም ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙት ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎችን በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑት ተደምስሰውበታል። በአሸባሪው ቡድን ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ በጠላት ዘንድ በተለይ በምዕራብ ግንባር በሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ተፈጥሯል። በዚህም ምክንያት ቀሪዎቹ ታጣቂዎች ሁኔታዎች ከተመቻቸላቸው ለወገን ኃይል እጅ ለመስጠት የሚፈልጉ መሆናቸው ታውቋል። ከምርኮኞችና ከኢንተለጀንስ ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነት ያለው መሆኑ ታውቋል።
በእርግጥ ህወሓት ለ27 ዓመት ኢትዮጵያን በጡንቻው ረግጦ የገዛ ሳይሆን አደገኛ የሚባለውንና ውስብስብ የሆነውን የስነ ልቦና ጦርነት በየቀኑ በኢትዮጵያ ሕዝብ ላይ ደከመኝ ሰለቸኝ ሳይል እየተዋጋበት ዕድሜውን ያለመለመ ሲሆን፣ የዚህ ለአእምሮ ጤና ጭምር መታወክ የሚዳርገውን የስነ ልቦና ጦርነት የተካነበትን ጀግናቸውን በሞት ያጡ ጊዜ ነበር እንዳረጀ መኪና መንገዳገድ የጀመሩት። ህወሓት 4 ኪሎ መቀመጥ ደብሮኛል በማለት መቀሌ ከገባ በኋላ ሙሉ የትግራይን ህዝብ አሰልፎ ራሱን ባስመረጠበት የጨረቃ ምርጫው ውጤቱን ግን የራሳችሁ ጉዳይ ቢለንም ዴሞክራት ነህ ብለን እንድንለው ፈልጎ ይህን ሁሉ ዙሪያ ጥምጥም ሄደ እንጂ እኮ እኛ መች አምባገነን ነው አልነው። በትክክለኛ መጠሪያው አውሬ ነው በማለት ነበር ህዝቡ ሲጠራው የነበረው። የመቀሌ ከተማ ፍክት ለማለት ቋምጣለች። ጥምር ጦሩ ምስጢራዊ በሆነው የምልክት ቋንቋ መዳረሻው እስኬት እንደሆነ እየገለጸን መብላታቸው ላይቀር እንደሚያጫውቱ ነብሮች አይናቸውን ከመቀሌና ከህወሓት ላይ ሳይነቅሉ በተጠንቀቅ የመጨረሻውን የአለቃ ትዕዛዝ በመጠባበቅ ላይ ይገኛሉ። ትግራይ ትልማ ሌላው ይድማ የሚል የጠባብነት ርዕዮተ ዓለማዊ አስተሳሰብን ተዘግኖ ኪስ ውስጥ የተጨመረለት የማፊያው ቡድን ይህን ሁሉ ጊዜ ትግራይን ብቻ ቢያለማ እንኳን የኛው ስጋችን ነው ብለን የምንተው ሲሆን፣ ነገር ግን እነሱ ልጆቻቸውና ዘመዶቻቸውን ብቻ ወስደው በውጭ አገር እያስተማሩ የቅንጡ ሕይወት ሲያኖሩ፣ ሌላው ምስኪኑ ስጋችን የትግራይ ሕዝብ ወይ ሌላው ከሚደመው ተጠቃሚ እንኳን ሳይሆን በስሙ የተነገደበት መሆኑ ሳያንስ ዘራፊዎቹ ኪሳቸው ሲያብጥ ቢያንስ ትግራይ ክልል ላይ ኢንቨስት ማድረግ ሲገባቸው ሌሎች እነ አውሮፓና እነ አጅሪት ሀገር ግዙፍ ተቋማትን ከፍተው ቢዝነሱን ማሳለጣቸው ይሄ ድርጊት ለሀገር አይጠቅምም በማለት የዝርፊያ መስመራቸውን በቅድመ ለውጡ ዋዜማ ላይ መቆረጥ መቻሉ ይታወቃል። አሁን ላይ መቼስ ጦርነቱ በገዛ ሜዳውና በቤቱም ስለሆነ በየሰዓቱ የትጥቅ ልብሱን እየቀየረ አንዳንዴም ገበሬ መስሎ ክላሹን ጀርባው ላይ ያደረገ ጃኬት ደርቦበት ከብቶችን እየነዳ በመምጣት በሚያደርጋቸው ጦርነት አይሉት እቃቃ ጨዋታ እንደ ወንድ ፊት ለፊት አልገጥም በማለቱ ነው እንጂ ሙሉ አፍሪካውያን የኢትዮጵያ ሰራዊት እንኳን ውጊያ ላይ ሲያዩት ይቅርና በሰላም አካባቢዎች ላይ ተሰልፎ በወታደራዊ የህብረት አካሄድ ጭምር ሲያዩት "The Pride Walk of Lions" የሚል መጠሪያ ሰጥተውት የክብር ሰላምታቸውን እንደሚሰጡት ይታወቃል። አንተ ልጅ እጄን ለቡጢ እንድጨምቅ እያደረግከኝ ነው። እንደ ውሻ ጭራችንን ቆልፈን ጥግ ጥጋችንን ከመሄድ ተላቀን ደረታችንን ነፍተን እንድንሄድ የረዳን ፈጣሪ አሁንም ጆሮ ያለው ይስማ። ከዚህ በላይ እንደናንተ በጦርነት ዘመኑን ሙሉ መከራውን ያየ ሕዝብ ዓለም ላይ የለም። ሰላም የምትፈልጉ ከሆነ እርስ በእርሳችሁ ተዋደዱ እንጂ በብሔር ተከፋፍላችሁ አትባሉ እያለን ሲሆን፣ ወደ አንድነት ከሚያደርገን ሀሳብ ውጪ እንደ በሬ ግንባር አእምሯችንን ጠባብ በማድረግ ለሚያደነቁሩን የብሔር ፖለቲካ ፈርጥነን ባዮች እጃችንን እያነሳን የምናጨበጭብ ከሆነ ንጹሐን ሰዎች በጅምላ የሚገደሉት ገሚሱ ሕዝብ ለብሔር ፖለቲካ ከፍተኛ ትኩረት እየሰጠ በመምጣቱ የፖለቲከኞች በሚዲያው ላይ ተሰሚነት ለማድረግ የሚጠቀሟት ቀመር በመሆኗ ነው እንጂ ሕዝቡ በብሔር ስም ጀግና ጀግና ልጫወት ለሚለው የብሔር ፖለቲከኛ በአንዴ ትኩረት መስጠት ቢያቆምና አንሰማችሁም ቢላቸው አንዲት ነፍስ በብሔር ፖለቲካ ስም እንደማትጠፋ ግልጽ ነው። ወደ ሌላ መረጃ ስንሄድ አሸባሪው ህወሓት በቆቦ ከተማ በርካታ ንጹሐን ዜጎች መግደሉን ዘጋርዲያን የአይን እማኞችን ዋቢ አድርጎ ዘግቧል። አሸባሪው ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢው በርካታ ንጹሐን ዜጎችን መግደሉን የአይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የአይን እማኞች ዘጋርዲያን ገልጸዋል። አሸባሪ ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎች መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪው ቡድን በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ላይ ዘረፋ መፈጸሙንም ነዋሪዎች ለዘጋርዲያን ተናግረዋል። አሸባሪው ቡድን የተፈጸመው የንጹሐን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት የአይን ምስክሮችን ጠቅሶ ዘጋርዲያን በዘገባው አስነብቧል። በሌላ መረጃችን የሳይበር ደህንነትን ለማስጠበቅና ለማረጋገጥ መንግስት በትኩረት እየሰራ ቢሆንም የግሉ ዘርፍ የራሱን ሚና መጫወት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል።
የሳይበር ደህንነት የሀገራችን ሉዓላዊነት ማረጋገጥ የሚቻልበት አንዱ መንገድ በመሆኑ ትኩረት እንደሚፈልግ ገልጸው፣ ዘርፉን የበለጠ ስኬታማ ለማድረግ ታዳጊዎችና ወጣቶች ላይ መስራት እንደሚገባ አስገንዝበዋል። የሳይበር ደህንነት ማረጋገጥ የሳይበር ዲፕሎማሲን ማሳደጊያ ሌላ መንገድ ነው ያሉት ምክትል ጠቅላይ ሚኒስትሩ፣ ለዚህም ሁለት የቴክኖሎጂ አጠቃቀሙን መፈተሽና ማዘመን ይገባል ብሏል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ በበኩላቸው፣ በኢትዮጵያ ለሶስተኛ ጊዜ የተከበረ ባለው የሳይበር ደህንነት ወር በዋናነት ዓለም በዘርፉ የደረሰበትን ነባራዊ ሁኔታ በማስገምገም የኢንፎርሜሽን የበላይነትና ብሔራዊ ጥቅማችንን ለማስጠበቅ የቴክኖሎጂና እውቀት ባለቤት ወሳኝ መሰረተ ልማት ግንባታ፣ ትብብርና ቅንጅት እንዲሁም ተቋማዊ ልዕቀት ላይ በተለየ ትኩረት እንደሚሰራ ገልጸዋል። የሳይበር ደህንነት ወር በኢትዮጵያ ለሶስተኛ ጊዜ፣ በዓለም አቀፍ ደረጃ ለ19ኛ ጊዜ የተከበረ ይገኛል። በመጨረሻም የግብርና ሚኒስቴር ተጠሪ ተቋማት ለሀገር መከላከያ ሰራዊት ከ80 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ አድርገዋል። ድጋፉን የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ለመከላከያ ሚኒስትር ዴኤታ ማርታ ሉዊጅ አስረክበዋል። ከተደረገው ድጋፍ ውስጥ 64.7 ሚሊዮን ብር የገንዘብ ሲሆን ከ15.9 ሚሊዮን ብር በላይ የሚገመተው ደግሞ የአይነት ድጋፍ መሆኑ ተገልጿል። ሚኒስትር ዴኤታው በዚህ ወቅት ባስተላለፉት መልእክት ድጋፉ የተቋማቱ ሰራተኞችና አመራሮች ለሀገር ሕልውና ሕይወቱን እየሰጠ ከሚገኘው ሰራዊት ጎን መቆማቸውን ለማሳየት ነው ብለዋል። በቀጣይም በሁሉም መስክ ድጋፋችንን አጠናክረን እንቀጥላለን ማለታቸውን የኢዜአ ዘገባ አመልክቷል። የመከላከያ ሚኒስትር ዴኤታ ማርታ ሉዊጅ በበኩላቸው የግብርና ሚኒስቴርና በስሩ ያሉ ተጠሪ ተቋማት ላደረጉት ድጋፍ አመስግነው በቀጣይም ድጋፉ ተጠናክሮ እንደሚቀጥል ጠይቀዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።